በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን በተለይ ለዚህ ሰዓት ከእርሱ ጋር ለምንሆንባት ለዚች ሰዓትና ደቂቃ ያደረሰን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር መልካም ነው ወንድሞቼ። አዎ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በፈተና ጊዜ መሸሸጊያ ነው። እግዚአብሔር መልካም ነው። አዎ ይህንን ብሩህ ቀን ይህን ደስ የሚል ጠዋት የሰጠን የአባቶቻችን አምላክ እግዚአብሔር ዳግመኛ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። የአባቶቻችን አምላክ እግዚአብሔር፣ እነ አብርሃም አምላክ፣ እነ ይስሐቅ አምላክ፣ እነ ያዕቆብ አምላክ እግዚአብሔር፣ የቅዱሳን የነቢያት የሐዋርያት የጻድቃን የሰማዕታት አምላክ በመካከላችን ተገኝቶ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የመለኮት ሐሳቡን እንዲያስተምረን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ እግዚአብሔር ቢረዳን ወገኖቼ ዛሬ የምንማርበት የትምህርታችን ርዕስ ባለፉት 2 ሳምንታት ጀምረነው የነበረውን ትምህርታችንን እንቀጥላለን። የትምህርታችን ርዕስ የጀመርነው በእውነቱ ጋብቻና የእግዚአብሔር ሐሳብ በሚል ነው የጀመርነው። ይሄ ትልቁ ወይም አብይ የሆነው ርዕሳችን ነው። ስለዚህ ጋብቻና የእግዚአብሔር ሐሳብ፣ በአንድ በኩል ጋብቻ አለ፣ በሌላ በኩል እግዚአብሔር ስለ ጋብቻ ምን ይላል? ይህንን የጀመርነው። ይሁን እንጂ ንዑስ ርዕስ አድርገን ዛሬ ትኩረት የምንሰጥበት ርዕሳችን ታላቁ የእግዚአብሔር ሐሳብ ለክብሩ ቅዱሳን እንሆን ዘንድ ነው። የእግዚአብሔር ሐሳብ እኛ ቅዱሳን እንሆን ዘንድ ነው። ዓለም ሳይፈጠር እግዚአብሔር የእሱ ታላቅ ሐሳብ ለእሱ ክብር ለክብሩ እኛ ቅዱሳን እንሆን ዘንድ ነው በሚል የዕለቱ የትምህርታችን ርዕስ ነው። ስለዚህ የእግዚአብሔር ሐሳብ ምንድን ነው ብለን በዝርዝር ወደ ውስጥ እንገባለን። ምንድን ነው የእግዚአብሔር ሐሳብ? ዓለም ሳይፈጠር እግዚአብሔር ያሰበው፣ ቁጭ ብሎ እግዚአብሔር ያሰበው ወይም ደግሞ እግዚአብሔር ያቀደው ስለኛ ያሰበው ሐሳቡ ምንድን ነው ብለን ብንል፣ እግዚአብሔር ያቀደው ታላቁ የእግዚአብሔር ሐሳብ ለክብሩ፣ ለሱ ክብር፣ ለክብሩ በእርሱ ፊት ቅዱሳን እንሆን ዘንድ ነው። በእሱ ፊት ወገኖቼ የተለየን እንሆን ዘንድ ነው። ቅዱስ ማለት የተለየ ነው። የእግዚአብሔር ሐሳብ ሰውን በመልኬ በአምሳያዬ እፈጥራለሁ፣ የፈጠርኩት ሰው ልጄ ቤተሰቤ ይሆናል፣ ለኔ የተለየ ይሆናል አለ እግዚአብሔር። ይሄ እግዚአብሔር ሐሳቡ ነው። ያችሁ እግዚአብሔር አስቀድሞ ዓለም ሳይፈጠር አዳም ሳይበድል ሰማይና ምድር ሳይኖሩ ሰውን እፈጥረዋለሁ፣ እቀድሰዋለሁ፣ ልጄ ቤተሰቤ አደርገዋለሁ፣ ሰው ከኔ ጋር ለዘላለም ይኖራል ቤተሰቤ ብሎ እግዚአብሔር ወገኖች አስቀድሞ ያሰበው ሐሳብ ታላቁ የእግዚአብሔር ሐሳብ ይባላል። በዚህ ውስጥ ወገኖቼ እዚህ ጋር እንድታስተውሉ የምፈልገው እግዚአብሔር ከዚህ አልፎ ከማሰብ አልፎ ይህንን የእሱን ሐሳብ በስራ ላይ እንዴት እንደሚያውለው አብሮ አቀደ። ይህንን የምከውነው ይህንን የምሰራው በአንድ ልጄ በኢየሱስ ክርስቶስ ነው። ሰውን እፈጥረዋለሁ አለ። እግዚአብሔር ነውና ሰው እንደሚወድቅ አወቀ። ስለዚህ ምን አለ እግዚአብሔር? ይሄን ዓላማ ከግብ የማደርሰው ይቅርታ፣ ይሄንን ዓላማ ከግብ የማደርሰው ይሄን ስራ የምሰራው በአንድ ልጄ በኢየሱስ ክርስቶስ ነው። በሱ ሞትና ትንሣኤ ይሄን ከዓለም አስቀድሞ ያሰብኩትን ሐሳብ እፈጽመዋለሁ አለ። የሚደንቃችሁ ታዲያ ይሄ ከጋብቻ ትምህርት ጋር ምን አገናኘው ብላችሁ ብትሉ፣ አዎ እግዚአብሔር ይሄን ስራ በማን እሰራለሁ? በኢየሱስ ክርስቶስ እሰራለሁ አለ። ስለዚህ በልጄ በኢየሱስ ክርስቶስ እሰራለሁ አለና ክርስቶስ ደግሞ ስራውን የሚሰራበት ሶስት ተቋማትን ፈጠረ። አንደኛው ጋብቻ ወይም ትዳር ለክርስቶስ ዓላማ፣ ሁለተኛው ቤተሰብ፣ ሶስተኛው ወንድሞቼ ቤተ ክርስቲያን ነው። እነዚህን ተቋማት ተጠቅሜ የክርስቶስ ሐሳብ የእግዚአብሔር ሐሳብ ከግቡ ይደርሳል። አያችሁ፣ ለዚህ ነው የጋብቻ ጉዳይ የትዳር ጉዳይ ወገኖቼ ከተጋቢ ሰዎች በላይ የእግዚአብሔር ጉዳይ ነው። ለዚህ ነው በዚህ ትምህርት ውስጥ ምንም እንኳን ትምህርቱ የጋብቻ ትምህርት ወይም ደግሞ የትዳር ትምህርት ቢሆንም ዛሬ ግን ትኩረት የምናደርገው ትልቁ የእግዚአብሔር ሐሳብ ምን እንደሆነው። ምንድነው አለ ትልቁ የእግዚአብሔር ሐሳብ ወገኖቼ እኛን ለሱ ክብር ቅዱሳን ማድረግ ነው። ይሄ ነው የእግዚአብሔር ሐሳብ። ቅዱሳን አድርጎስ ልጆቹ ቤተሰቦቹ አድርጎን ከሱ ጋር እንኖር ዘንድ ነው። እንግዲህ በዚህ መልክ ነው ማለት ነው። ስለዚህ ባለፈው በተለይ ሳምንታት ትኩረት አድርገን የተማርነው ምናልባት ይሄ ሳምንት 10ኛ ሳምንታችን ሊሆን ይችላል። አስቀድመን አንደኛውን እግዚአብሔር የእሱን ሐሳብ ከግቡ የሚያደርስበትን የቤተሰብን ትምህርት ተማር። ለቤተሰባችን ፍቅር ሊኖረን ይገባል አለን። ስለዚህ እሱን ለ7 ሳምንታት ተከታታይ ተማርን። እንደውም በሱ ትምህርት ውስጥ ይዘን የመጣነው ኃይለ ቃል ቤተሰቡን የማይወድ ሰው ሃይማኖቱን ከካደ ሰው የከፋ ነው። በእግዚአብሔር ፊት ቤተሰብ ትልቅ ነገር ነው። ምክንያቱም ከተባረከ ቤተሰብ ውስጥ የተባረከ ትዳር ይወጣል። ከተባረከ ትዳር ውስጥ የተባረኩ ልጆች ይወጣሉ። የተባረኩ ልጆች ሲወጡ ወገኖቼ የተባረኩ አገልጋዮች፣ የተባረኩ የሀገር የአህጉር መሪዎች፣ የተባረኩ የእግዚአብሔር አገልጋዮች ይፈጠራሉ። ስለዚህ የእግዚአብሔር ሐሳብ ከግቡ እንዲደርስ ቤተሰብ ትልቅ ኃላፊነት፣ ትልቅ ተቋም ነው። ስለዚህ እያንዳንዳችን ለቤተሰባችን ውስጥ የፍቅር ሕይወት ሊኖረን ይገባል ብለን ተማርን። ከሱ ቀጥለን ነው እንግዲህ ወደዚህ ወደ ሁለተኛ ወደ ሆነው ተቋም የመጣ ነው፣ ጋብቻና የእግዚአብሔር ሐሳብ። በዚህ ውስጥ ወገኖቼ በአንድ በኩል ስለ ጋብቻ ነው የምናወራው፣ ሁለተኛ ስለ እግዚአብሔር ነው። ጋብቻና የእግዚአብሔር ሐሳብ። እግዚአብሔር ስለ ጋብቻ ምንድን ነው የሚለው? ምን እንድናደርግ ነው የሚፈልገው? እሱን ነው ባለፉት 2 ሳምንታት ጀምረን የነበር ነው። እንግዲህ እንዳለፈው እንደው በወፍ በረር አይቶ ወደ ዛሬው ትምህርት ለመሄድ አንደኛ የተማርነው ጋብቻ ምንድን ነው ብለን የጋብቻን ትርጉም ተመለከትን። በተለይ ጋብቻ ማለት በአንድ ወንድና በአንዲት ሴት መካከል በእግዚአብሔር ፊት በቤተ ክርስቲያን ፊት የሚፈጸም የሕይወት ቃል ኪዳን ነው። ጋብቻ በወንድና በሴት ብቻ የሚፈጸም ይሄ ነው የእግዚአብሔር ሐሳብ። አያችሁ። ስለዚህ ጋብቻ ቃል ኪዳን ነው። ሁለት የነበሩ ሰዎች አንድ የሚሆኑበት፣ አንድ ሆነው ለእግዚአብሔር ሐሳብ የሚኖሩበት ተቋም ነው። ስለዚህ ጋብቻ ወገኖች በአንድ ወንድና በአንዲት ሴት መካከል የሚፈጸም የቃል ኪዳን ዝምድና ነው። እስከ ሞት ድረስ የሚቆይ ነው አልን። ጋብቻ ጠዋት አግብተን ከሰዓት ወይም ደግሞ ዛሬ አግብተን ከ2 ሳምንት በኋላ የምንፈታው ጉዳይ ሳይሆን፣ ምክንያቱም ጉዳዩ የባልና የሚስት ጉዳይ ብቻ አይደለም፣ ጉዳዩ የእግዚአብሔር ጭምር ስለሆነ ጥንቃቄ ልናደርግ ይገባል። ይልቁንም እያንዳንዳችን ጋብቻችንን እንደ እግዚአብሔር ሐሳብ የመሰረትን ሰዎች በእግዚአብሔር ፊት የዘላለም ቃል ኪዳን ገብተናል። በሞት እስክለያት ድረስ ከእሱ አልለያትም፣ በሞት ከእሱ እስክለይ ድረስ ከእሱ አልለይም ብለን በእግዚአብሔርና በቤተ ክርስቲያን ፊት ወገኖቼ ቃል ኪዳን ገባን። ይህንን ባለፈው ሳምንት ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው ከስር ባስቀመጥኩት የ YouTube channel ገብታችሁ ብታዩት መልካም ነው። አነበብን። እንዴት ወገኖቼ የገባነውን ቃል ኪዳን ለማስታወስ ብለን ወንዱ ሴቲቷን፣ ሴቷ ወንዱን ፊት የገባችው በእግዚአብሔር ፊት የገቡትን ቃል ኪዳን አነበብን። እኔ እገሌ እገሊትን ወድጄ ተቀብያታለሁ የሕግ ሚስት ትሆነኝ ዘንድ፣ ሰነፈች፣ መከነች፣ አመማት፣ ታመመች ብዬ አልለያትም። ልዑል እግዚአብሔር ከሷ በሞት እስኪወስደኝ ድረስ፣ በሞት እስክወሰድ ድረስ ከእሷ ጋር እኖራለሁ። ሴቷም እንደዚሁ። ይህን በእግዚአብሔር ፊት ቃል ኪዳን ገባን። ያ ቃል ኪዳን ደግሞ ወገኖቼ ኮንትራት አይደለም አለ። ቃል ኪዳን ልክ እግዚአብሔር ከሰው ልጆች ጋር እንደገባው አይነት ቃል ኪዳን ነው። ብሉይ ኪዳን አለ፣ አዲስ ኪዳን አለ። ኪዳን ነው። እንደዛው ይሄ ቃል ኪዳንም covenant ነው። It is not a contract አለ። ኮንትራት የሚቀደድ ነው፣ ሊቀደድ ይችላል። Covenant ግን የሚጸና ነው፣ ቃል ኪዳን ነው ብለን ይሄንን አነሳን። ይሄን ብቻ አይደለም ባለፈው ያነሳነው፣ ሰባቱን የጋብቻ ሚስጥሮች በትዳር ሕይወት ውስጥ ያሉ ሰዎች ወይም ወደ ትዳር የሚገቡ ሰዎች ሊያውቋቸው የሚገቡ ሰባት ሚስጥሮች አሉ አልን። ከነሱ ውስጥ ባለፈው አራቱን ተማርን። ዛሬ አምስተኛው ላይ እንደርሳለን። ይሄ አምስተኛው ነው እንግዲህ ወደ እግዚአብሔር ትልቁ ሐሳብ የወሰደን። ስለዚህ ከሰባቱ ሚስጥራት ወይም መታወቅ ያለባቸው የጋብቻ ጭብጦች ምንድን ናቸው ብለን፣ አንደኛ ጋብቻ ወይም ትዳር የእግዚአብሔር ሐሳብ ነው፣ የሰው ሐሳብ አይደለም አልን። ስለዚህ ስንኖረውም የምንኖረው እንደ እግዚአብሔር ሐሳብ ነው ማለት ነው። ይሄ የመጀመሪያው ነው። ጋብቻ የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። ለዚህ ነው ወገኖቼ እግዚአብሔር ሰውን ሲፈጥር ሁለት አዳምን አልፈጠረም፣ ወይም ሁለት ሔዋንን አልፈጠረም። የእሱ ሐሳብ ነው። አንድ ወንድ አንድ ሴት። ጋብቻ የእግዚአብሔር ሐሳብ ነው አለ። ከዚህ ጋር አያይዘን እግዚአብሔር በሁለተኛነት ያየነው እግዚአብሔር ጋብቻን ሲመሰርት የእግዚአብሔር ዓላማ ሰው ብቻውን ይሆን ዘንድ መልካም አይደለም። አዳም ብቻውን ይሆን ዘንድ መልካም አይደለም። የምትመች ረዳት እንፍጠር ብሎ ሔዋንን ፈጠረና በኤደን ገነት ጋብቻን እዛ መሰረተ። አያችሁ፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ እግዚአብሔር። ሰው ቤተሰብ ሆኖ ሊኖር ይገባል አለ። ለዚህ ነው ባለፈው ስንማር የቤተሰብ ጉዳይ፣ የትዳር ጉዳይ፣ የቤተሰብ ማን የቤተ ክርስቲያን ጉዳይ ሶስት የሚመስሉ አንድ የሆኑ የማይነጣጠሉ የተሰናሰሉ ለእግዚአብሔር ሐሳብ የተሰሩ ተቋማት ናቸው እነዚህ አለ። አንዱ ያለ አንዱ የለም። መስለን በጣም ብዙ ተናገርን። በጋብቻ በባልና በሚስት መካከል ያለው እንዴት በክርስቶስና በቤተ ክርስቲያን መካከል በእግዚአብሔርና በሕዝቡ መካከል ያለው ግንኙነት አይነት እንደሆነ፣ ይሄም የተመሰረተው በቃል ኪዳን እንደሆነ፣ አሁን እኛ ለእግዚአብሔር ልጆቹ የሆነው ወገኖቼ በቃል ኪዳን ነው። የእግዚአብሔር ብቸኛ የባህሪ ልጅ ኢየሱስ ክርስቶስ ብቻ ነው። እኔና እናንተ ግን የእግዚአብሔር ልጆች የተባልነው ወይም ልጆች የሆንነው በቃል ኪዳን ነው አለ። እሱ ወደ ገዛ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አለቀ። ስለዚህ የተቀበለው ሁሉ ትላንት እንኳን የእሱ ልጅ አልሆነ፣ ዛሬ እኔ በኢየሱስ ክርስቶስ አምናለሁ፣ እኔ በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ብዬ አምናለሁ ብሎ ከተጠመቀ በዚህ ቃል ኪዳን መሰረት ወንድሞቼ እስከ ምድር እስከ ዓለም ፍጻሜ ድረስ የእግዚአብሔር ቤተሰብ እየተኮነ ይሄዳል። ስለዚህ ጋብቻ ቃል ኪዳን ነው። ልክ እንደዚሁ እንደ እግዚአብሔርና ሰው መካከል እንዳለው አይነት ቃል ኪዳን ለዘላለም የሚጸና ቃል ኪዳን ነው ብለን ጋብቻ ቃል ኪዳን ነው ብለን ሶስተኛ ተመለከትን። ስለዚህ ይሄ ጋብቻ ቃል ኪዳን ነው አለና፣ ግን ይሄ ቃል ኪዳን የተፈጸመው በእግዚአብሔር ፊት ነው፣ በቤተ ክርስቲያን ፊት ነው። ስለዚህ እንደፈለገን የምንቀደው ኑሊፋይ ልናደርገው አንችልም ብለን በተለይ እንደ ምሳሌ መድኃኒታችን ኢየሱስ ክርስቶስ የተጠየቀውን ጥያቄ አመጣን። ፈሪሳውያን ቀርበው ጌታ ሆይ በሆነው ባልሆነው ሚስቶቻችንን ልንፈታ ጋብቻ ሰማንያችንን ልንቀደው እንችላለን ወይ አሉት። አይ አትችሉም። የእግዚአብሔር ሐሳብ ይሄ አይደለም። ሰው አባት እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ይሆናሉ። እንግዲህ ሁለቱም አንድ ስጋ ይሆናሉ። አንድ ስጋ ይሆናሉ። አንድ የሆነውን ሰው አይክፈለው አለ ጌታ። ለምን? አንድ ስጋ የሆነ ቢከፍሉት ሕይወት የለም። እኔ አሁን አንድ ስጋ ነኝ፣ አንድ ሰው ነኝ። ቢከፍሉኝ እሞታለሁ፣ ሕይወት የለኝም። ትዳርም እንደዚሁ ነው ወገኖቼ። ለኛ አይመስለን ይሆናል። በእግዚአብሔር ፊት ትዳርን መስርተን አንድ ስጋ ሆነን እንክፈለው ብንል ጥንቃቄ ይሻል። ምክንያቱም መሞት አለ ወገኖቼ። ስለዚህ ጋብቻ ቃል ኪዳን ነው። በእግዚአብሔርና በቤተ ክርስቲያን ፊት በመሃል ላይ የተገባ ቃል ኪዳን ነው። እስከ ዕለት ሞት ድረስ የሚቆይ ቃል ኪዳን ነው ብለን ተማር። አራተኛው እና ባለፈው መጨረሻ ያየነው ጋብቻ ዝምድና ነው። የሚደንቅ ዝምድና፣ ሁለት የስጋ ዘመዶች ያልሆኑ ወንድና ሴት በዕለተ ጋብቻቸው በእግዚአብሔር ፊት ቃል ኪዳን በፈጸሙ ሰዓት ከሁለት ስጋነት ወደ አንድ ስጋነት፣ ከሁለት አካልነት ወደ አንድ ይመጣል። ይሄ በእግዚአብሔር ቃል ኪዳን ነው። ሁለቱ አንድ ስጋ ናቸው። ስለዚህ የሚደንቀው ይሄ ዝምድና ወገኖቼ ከቤተሰቦቻችን ካለን ዝምድና ጋር በጣም የሚለይ የበለጠ ዝምድና ነው። ስለዚህ ባልና ሚስት የስጋ ዘመዶች ሆኑ ማለት ነው። አያችሁ፣ አሁን እንደውም የሚበልጥ ነው። እኔ ለምሳሌ ቤተሰቦች የወለዱኝ ቤተሰቦች አሉኝ። ከወለዱኝ በኋላ የስጋ ዘመዶቼ ናቸው። በስጋ ግን አንድ አንሆንም በምንም ተአምር። እኔ ወንድሞችና እህቶች አሉኝ፣ የስጋ ዘመዶቼ ናቸው። ከእናቴ ማህፀን ከወጣው በኋላ አይደለም ለእህትና ለወንድሞቼ ከእናቴም ጋር አንድ ስጋ አልሆንም። ከባለቤቴ ጋር ግን በፊት ዝምድና አልነበረንም። ከቃል ኪዳን በኋላ ግን ሁለታችን አንድ ስጋ እስከ ዕለተ ሞት ድረስ የሚቆይ አንድ ስጋ፣ አንድ ስጋ ወንድሞቼ። ስለዚህ ጋብቻ ዝምድና ነው። የምን ዝምድና? የቃል ኪዳን ዝምድና፣ ከስጋ ዝምድና የሚበልጥ ዝምድና። ሁለት ዘመድ ያልነበሩ ሰዎች በእግዚአብሔር ቃል ኪዳን በእግዚአብሔር ፊት በቤተ ክርስቲያን ፊት አንድ ስጋ አንድ ዘመዳሞች የሚሆኑበት ነው ብለን ይሄንን ተማር። ወደ ዛሬው ትምህርት እንገባለን፣ አምስተኛው። ከሱ በፊት ግን አንድ ነገር መናገር እፈልጋለሁ። በጣም መሰረታዊ ነገር ነው፣ ብትይዙት ደስ ይለኛል። እዚህ ጋር አንድ ነገር አስቀድሜ መናገር የምፈልገው የጋብቻ ወይም የትዳር ስኬት ሚስጥሩ ምንድን ነው? ይህ በጣም ወሳኝ ነገር ወገኖቼ። ብዙ ሰዎች ሊያውቁት የሚፈልጉት በዚህ ዘመን ለመሆኑ የጋብቻ ወይንም የትዳር ስኬት እንዲሳካ ምስጢሩ ምንድን ነው ብለው ይጠይቃሉ። ምክንያቱም ጋር ፍቺ በዝቷል። ፍቺው በጣም በዝቷል ወገኖቼ። በጣም ቀላል፣ ከልቤ ነው የምነግራቸው። ላወቀው ለኖረበት ሰው ወገኖቼ የጋብቻ ወይም የትዳር ስኬት ትልቁ ሚስጥር እግዚአብሔር ነው። አዎ፣ የጋብቻ ወይም የትዳር ስኬት ሚስጥሩ ማን ነው አልኳችሁ? እግዚአብሔር ነው። ስለዚህ ሰዎች ከጋብቻቸው በፊት አንደኛ ቢችሉ ከጋብቻ በፊት እግዚአብሔርን በልባቸው ቢያኖሩት መልካም ነው። ትልቅ ነገር ነው። ከጋብቻ በፊት፣ ከትዳር በፊት እግዚአብሔርን ቢያገኙት። ሁለተኛ ከጋብቻም በኋላ በትዳራቸው እግዚአብሔርን በሕይወታቸው በትዳራቸው ቢያነግሱት፣ በቤታቸው በትዳራቸው ቢያነግሱት ወገኖቼ ጋብቻቸው የተባረከ፣ ጋብቻቸው ፍጹም ስኬት ያለው ጋብቻ ይሆናል። ይሄ ነው ሚስጥሩ። ይሄ ነው ሚስጥሩ። አያችሁ። ስለዚህ ትልቁ ነገር ይህን ጥያቄ ለሚያነሳ ሰው ሚስጥሩ ምንድን ነው ብለን ብንል ይሄ ነው። የዛሬው ትምህርት እንግዲህ ርዕሳችን እንዳልኳችሁ የዛሬው ንዑስ ርዕሳችን ታላቁ የእግዚአብሔር ሐሳብ ምንድን ነው? ታላቁ የእግዚአብሔር ሐሳብ ወገኖቼ ለክብሩ እኛ ቅዱሳን እንድንሆን ነው። ቅዱሳን ታውቁ የለ እንዴ? ቅዱሳን አሁን አሉ አይደል? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እናታችን ቅድስተ ቅዱሳን ድንግል ማርያም፣ ሌሎችም እነ ቅዱስ ጳውሎስ፣ እነ ጴጥሮስ ቅዱሳን አሉ። እኛን አዎ ቅዱሳን የተባሉበት እኮ በምድር ሳሉ ለእግዚአብሔር ሐሳብ እንደ እግዚአብሔር ሐሳብ ስለተለዩ ቅዱሳን ተባሉ። እኔና እናንተም እንደ እግዚአብሔር ሐሳብ ተለይተን ለእግዚአብሔር ሐሳብ ስንኖር፣ ለእግዚአብሔር ስንለይ ወገኖቼ ያ የእግዚአብሔር ሐሳብ ነው። ስለዚህ የእግዚአብሔር ትልቁ ሐሳብ ምንድን ነው ብለን ብንል ታላቁ የእግዚአብሔር ዓላማ ወገኖቼ ለሱ ክብር እኛ ቅዱሳን እንሆን ዘንድ ነው። አዎ ቅዱሳን ሆነንስ ልጆቹ እንሆን ዘንድ ቤተሰቦቹ እንድንሆን ዘንድ ነው። አዎ ስለዚህ ይሄ ነው። ይሄንን እንግዲህ ከጋብቻ ጋር አያይዘን እንማራለን። ስለዚህ ሰባቱን ከተማርን በኋላ ማን ነው አነሳንና ሰባት ሚስጥሮች አሉ። አሁን ዛሬ የምንሄደው ወደ አምስተኛው ነው። አምስተኛው ሚስጥር ጋብቻ ወይም ትዳር የሰው ልጅ በምድር ላይ በዝተው ለእግዚአብሔር ሐሳብ ምድርን ይሞሏት ዘንድ ነው። ይሄ አንዱ የእግዚአብሔር ሐሳብ ነው። እግዚአብሔር ምን አለ? አዳምን ከፈጠረ በኋላ ሔዋንን ከፈጠረ በኋላ ብዙ ተባዙ፣ ምድርን ሙሏት። ይሄ ለስለና አዳም አይደለም ጥቅሙ ለእግዚአብሔር ነው። ግን እግዚአብሔር አለ። በእርግጥ ይቅርታ፣ የእግዚአብሔር ሐሳብ ከግቡ ሲደርስ እኛ እንጠቀማለን፣ እመጣበታለሁ። ስለዚህ እግዚአብሔር አምስተኛው እግዚአብሔር ሐሳብ ጋብቻ ወይም ትዳር የሰው ልጆች በምድር ላይ በዝተው ለእግዚአብሔር ሐሳብ ምድርን ይሞሉ ዘንድ ነው። ብዙ ተባዙ ምድርን ሙሏት አለ።
ስለዚህ ትልቁ የእግዚአብሔር ሐሳብ ወይም ደግሞ the grand plan of God፣ ትልቁ ዋናው የእግዚአብሔር ሐሳብ የሰው ልጆች ልጆቹ ቤተሰቦቹ እንሆን ዘንድ ነው። ለምን ይሄንን ያደርጋል? ለሱ ክብር፣ ለሱ ክብር ወገኖቼ። ይህንን ከባለጠግነቱ የተነሳ ከቸርነቱ የተነሳ ይህንን እግዚአብሔር አደረገው። አያችሁ፣ ይሄ የእግዚአብሔር ትልቁ ሐሳብ ነው። እንግዳውስ 99 መላእክት ነገደ መላእክት ነበሩ ወገኖቼ። እግዚአብሔር ግን ሰውን ፈለገው። እግዚአብሔር ለመሆኑ ለምን ይህን ያህል ደከመ? 99 ነገደ መላእክት አሉለት አይደለም ሰው ለምን ያስፈልገዋል? እግዚአብሔር ወገኖቼ ማወቅ ያለባችሁ መላእክትም ይሁኑ ሰውም ይሁን የተፈጠርነው የእግዚአብሔርን ክብር ለመግለጥ ለእግዚአብሔር ነው። ስለዚህ መላእክት የተፈጠሩት ለእግዚአብሔር ክብር ነው። ሰው የተፈጠረው ለእግዚአብሔር ክብር ነው። ስለዚህ እግዚአብሔርና መላእክት ለክብሩ እግዚአብሔር ፈጠራቸው። ስለዚህ እኛ ወገኖቼ ስንኖር ለእግዚአብሔር ክብር እንኖራለን፣ ብንሞትም ለእግዚአብሔር ክብር እንኖራለን። ስለዚህ እግዚአብሔር እኛ ለማን ተፈጠርን ብለን ብንል እኛ ለእግዚአብሔር ክብር ተፈጠርን። ለማን ተፈጠርን? እኛ ለእግዚአብሔር ክብር ተፈጠርን። እኛ ለራሳችን አልተፈጠርንም። የእግዚአብሔር ክብር ሲገለጥ ደግሞ ለእኛ ጥቅም ይሆናል። ስለዚህ የእኛ ዓላማ የእግዚአብሔርን ክብር መግለጥ ነው። እኛ ለእግዚአብሔር ክብር ተፈጠርን። ይሄ የመፈጠራችን ተቀዳሚና ዋናው ዓላማ ነው። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር እኛ ለእግዚአብሔር እንደተፈጠርን የሰው ልጆች ለራሳቸው እንዳልተፈጠሩ ቅዱስ ጳውሎስ እንደዚህ ይላል። ሁሉ በእርሱ ለእርሱ ተፈጥሯል። በሰማይና በምድር ያሉት ሁሉ በሰማይ የሚኖሩ መላእክት ይሁኑ በምድር የሚኖሩ የሰው ልጆች ቢሆኑ ሁሉ በእርሱ ተፈጠሩ፣ ለእርሱ ተፈጠሩ ይላል። አሁን ችግሩ ወገኖቼ በክርስቶስ ለመፈጠራችን ማንም ሰው አይጠራጠርም። ይሄን ሰው የሚዘነጋው እኔ የተፈጠርኩት ለራሴ አይደለም የተፈጠርኩት ለእግዚአብሔር ነው የሚለው ነው ሰው የሚዘነጋው። ሰማችሁ? እኔ የተፈጠርኩት ለእግዚአብሔር ነው ብሎ ሰው አይልም። ስለዚህ ወገኖቼ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ስለዚህ እኛ ለእግዚአብሔር ተፈጠርን፣ የእግዚአብሔርን ክብር ይገለጽ ዘንድ ይሄ ሆነ። ስለዚህ የኛ ተቀዳሚ ዓላማ ወገኖቼ በሕይወት ስንኖር ዕለት ዕለት በምንችለው መጠን ይህንን እንደ ዓላማ ይዘን የኔ ዓላማ ዛሬ ቁጥር አንድ ዓላማዬ የእግዚአብሔርን ክብር መግለጥ ነው፣ እግዚአብሔር ደስ እንዲለው በእንደዛ መኖር ነው ብለን ነው መኖር ያለብን። ስለዚህ የኛ ተቀዳሚ ዓላማ ወገኖች እግዚአብሔርን ደስ ማሰኘት ነው። ባሪያ ጌታውን እንደሚያስደስት፣ ገረድ እመቤቲቱን እንደምታስደስት፣ ባሪያ ለጌታው እንደሚኖር፣ ገረድ ለእመቤቷ እንደምትኖር። ባሪያ የራሱ ሕይወት የለውም ወገኖቼ። ደስታው ቢመጣ ከጌታው ነው። የጌታው ደስታ የሱ ደስታ ይሆናል። የእመቤቷ ደስታ የገረዲቷ ደስታ ይሆናል። ስለዚህ እኛም በምድር ስንኖር አንድና አንድ ማድረግ ያለብን ነገር ቢኖር የምንኖረው ለእግዚአብሔር ነው ወገኖች። ይህንን ማወቅ ትልቅነት ነው። ሰው ለመቀበል በጣም የሚከብደው ግን እውነት ነው። ይቺ ምድር ከመልቀቃችን በፊት ማወቅ ማረጋገጥ ብንችል ወይም እኔ ዛሬን ለማን ነው የምኖረው? ለራሴ ነው የምኖረው? ለስጋዬ ነው የምኖረው ወይስ ለእግዚአብሔር? ለስጋ መኖር ማለት ለስጋችን ቤት ለመስራት፣ ገንዘብ መኪና ለመግዛት፣ ገንዘብ ለማጠራቀም እግዚአብሔር ችግሩ አይደለም። ይሄ ግን ይሄንን ከእግዚአብሔር ልናስበልጠው አይገባም። ትምህርት ቤት መሄዳችን፣ ሁለት ስራ መስራታችን እግዚአብሔር ችግሩ አይደለም። ችግሩ የሚሆነው ስራችን፣ ትምህርታችን፣ ትዳራችን፣ ነገራችን ሁሉ ጣዖት ሲሆንብን ነው። ከእግዚአብሔር የበለጠ ስንወደው የዛን ጊዜ ወገኖቼ ችግር ነው። ስለዚህ እኛ ለማን ተፈጠርን ማለት ነው? ለእግዚአብሔር።
እኛ ለእግዚአብሔር ለክርስቶስ ተፈጠርን። ለዚህ ነው እንግዲህ በሰማይና በምድር ብትፈልጉ ቆላስይስ ምዕራፍ 1 ከቁጥር 16 እስከ 12 አንብቡ። ግን እኔ ጠቅለል ባለ መልኩ ለእናንተ አንዲት ነገር ተናግሬ ልለፍ። እንደዚህ ይላል፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል፣ በክርስቶስ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እኛ የተፈጠርነው ለክርስቶስ ነው። በእርሱ ተፈጥረናል በክርስቶስ፣ ግን እኛ የተፈጠርነው ለእሱ ነው። እሱ ስንኖር፣ ስለዚህ የኛ ዓላማ የኛ ግብ ሊሆን የሚገባ ወገኖቼ ክርስቶስን ደስ ማሰኘት ነው። አያችሁ? አዎ። እግዚአብሔር ቁጥር 24 ይላል፣ 20 ላይ ምን ይላል? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ካለ በኋላ የእግዚአብሔርን ትልቁን ሐሳብ ይሄ ነው ብሎ ይነግረናል። ቁጥር 22 ላይ እግዚአብሔር ለኛ ያለው ሐሳብ ቅድም ምንድን ነው ያልነው? እኛን ነቀፋ ነውር የሌለባቸው ቅዱሳን እንሆን ዘንድ ነው የእሱ ሐሳብ ብለናል። እንደዚህ ይላል፣ እናንተም ነውርና ነቀፋ የሌለባችሁ፣ የሚነቀፍ ነገር የሌለባችሁ ቅዱሳን ትሆኑ ዘንድ። ለምን ነው ቅዱሳን የምንሆነው? ለእግዚአብሔር ክብር። ምክንያቱም እዛ በእግዚአብሔር ዘንድ ቆሻሻ ነገር የለም፣ እርኩስ ነገር በሰማይ የለም ወገኖቼ። እርኩስ ነገር ያለው ቆሻሻ ነገር ያለው በዚህ ነው። ስለዚህ እናንተም ይላል ቁጥር 22 ላይ ቆላስይስ ምዕራፍ 1 ቁጥር 22 ላይ እናንተም ስለ እግዚአብሔር ሐሳብ ሲናገር እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ነው ይላል። ሙሉን እናንተ አንብቡ። ስለዚህ የእግዚአብሔር የቀደመ ሐሳቡ ወይም ዓላማው ምንድን ነው ብለን ብንል እኛን በፊቱ ቅዱሳን ልጆቹ ቅዱሳን ቤተሰቦቹ እንሆን ዘንድ ነው። በቃ ይሄ የእግዚአብሔር ሐሳብ ነው። አሁን እኛ የምናውቃቸው ቅዱሳን አሉ አይደል? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነሱ ቅዱሳን ይባላሉ ወገኖች። ለምንድን ነው? ለእግዚአብሔር ስለተቀደሱ፣ ለእግዚአብሔር ስለተለዩ፣ እንደ እግዚአብሔር ሐሳብ ስለኖሩ። ወዳጆች ያላቸው አብርሃምን ወዳጄ ይለዋል። ወዳጅ ማለት ጓደኛዬ፣ የምወድህ። ዳዊትን እግዚአብሔር ወዳጄ ይለዋል። ለእሱ የተለየ ነው። ስለዚህ የእግዚአብሔር ሐሳብ ሰው ሁሉ እንደዛ እንዲሆን ነው። ለእሱ እንቀደስ ዘንድ ነው። ለእሱ እንለይለት ዘንድ ነው። ስለዚህ ታዲያ እንግዲህ እዚህ ይህንን ያነሳ ነው ጋብቻ እዚህ ውስጥ ምንድን ነው ታዲያ ብለን ብንል እግዚአብሔር ይህንን የእግዚአብሔርን ሐሳብ ከግብ ለማድረስ ሶስት ተቋማት መረጠ። ጋብቻን፣ ቤተሰብንና ቤተ ክርስቲያን። ስለዚህ ለእግዚአብሔር ዓላማ በምድር ላይ በዝተን ምድርን ቅድም እንግዲህ የእግዚአብሔር ሐሳብ አምስተኛው ምንድን ነው አለን? በጋብቻ ውስጥ የእግዚአብሔር ዓላማ ምንድን ነው አለን? አምስተኛው እሱ ላይ ነው ያለነው። ብዙ ተባዙ ምድርን ሙሉ አለ። ለማ? ለእግዚአብሔር። ለምን? ቤተሰቦቹ እንድንሆን። ልክ አንድ ባለጸጋ፣ አንድ ሀብታም ባለጸጋ፣ ብዙ ጸጋ የበዛለት ሰው ብዙ ቤተሰብ እንደሚፈልግ፣ ባለጸጋ ሆኖ ብቻውን መኖር የሚፈልግ ማንም ሰው የለም። ምናልባት የአሁኑ ትውልድ አላውቅም። ባለጸጋ ሰው ከሆነ ወገኖቼ ብዙ ቤተሰብ እንዲኖረው ይፈልጋል። እንደውም ትርጉሙ ተሳስቶ እንደውም ባለጸጋ ሲሆን ብዙ ሚስት እያገባ ይኖራል በእኛ ሀገር። ትክክል አይደለም ይሄ። ግን ባለጸጋ ሲሆን ግን ሰው ብዙ ቤተሰብ መፈለጉ የታወቀ ነው። እንደዚሁ እግዚአብሔር ከትልቁ ባለጸጋነቱ የተነሳ እኛን ምንም እንኳን 99 ነገደ መላእክት ቢኖሩ ሰውን ፈለገው። ስለዚህ አዳምን አንዱን አዳም ፈጥሮ ብዙ ተባዙ ምድርን ሙሉ ለኔ፣ የኔ ሐሳብ እናንተ በፊቴ ቅዱሳን ትሆኑ ዘንድ ነው፣ ቅዱሳን ልጆቼ፣ ቅዱሳን ቤተሰቦቼ ትሆኑ ዘንድ ነው አለ። ይሄ እግዚአብሔር ሐሳብ። ለዚህ ነው እንግዲህ ጋብቻ ወይም ትዳር ለእግዚአብሔር ዓላማ የተሰራ ስርዓት ነው። ጋብቻ ከባልና ከሚስት ጉዳይ በላይ ነው። ሌላ ባለ ጉዳይ አለ፣ እግዚአብሔር የተባለ። አያችሁ። ለዚህ ነው እግዚአብሔር ሰውን እንኳን ሲፈጥር እኮ ጋብቻ የመሰረተበት በኤደን ገነት በዚህ ምክንያት ነው። ሰውን ሲፈጥር ወንድና ሴት አድርጎ ፈጠራቸው። ዛሬ ዓለም እንደሚለው አይደለም። ትዳርን እንተረጉማለን ወይም ትዳርን define እናደርጋለን ብለው እንደዚህ United States እንትን Supreme Court ድረስ ደርሶ ጋብቻ ማለት ይሄኛው traditional ነው፣ ወንድ ከወንድ ነው መጋባት ያለበት፣ ሴት ከሴት ነው። ይሄ የሰይጣን ሐሳብ ነው። ወንድ ከወንድ መጋባት፣ ሴት ከሴት መጋባት የሰይጣን ሐሳብ ነው ወንድሞቼ። የእግዚአብሔር ሐሳብ ወንድ ከሴት እንዲጋባ ነው፣ ሴት ከወንድ ጋር ብቻ እንዲጋባ ነው። አለቀ። ሲፈጥርም የፈጠረው ለዚህ እኮ ነው። ልብ ብላችሁ እዩ እንጂ እንስሳን ተመልከቱ እንጂ እንስሳትም ወንድና ሴት ነው። አዕዋፍን ተመልከቱ፣ ወንድና ሴት ነው። ስለዚህ ሰይጣን ግን ያውቃል። ለምን? የእግዚአብሔር ሐሳብ በትዳር ውስጥ ዓላማ እንዳይሳካ መንገድ ላይ ይቆማል። ስራው አይደል? ሰይጣን ወገኖቼ የእግዚአብሔር ሐሳብ እንዳይሳካ በዚህ አይነት ነገር መጣ። አሁን ይሄ traditional ጋብቻ ነው። This is a traditional marriage። Progressive የሆነ marriage ወንድ ከወንድ ነው እያለ ይሰብካል። ውሸት ነው። ይሄ የገዳዩ የሰይጣን ስብከት ነው። ሰዎች ዋጋ ይከፍሉበታል በዚህ ጉዳይ። አያችሁ። ስለዚህ ጋብቻ በወንድና በሴት ብቻ መካከል የሚፈጸም ነው። ስለዚህ እግዚአብሔር ለመሆኑ ለምንድን ነው በዝተን ምድርን እንድንሞላ የፈለገው ብለን ብንል ለራሱ የእሱ ክብር ይገለጥ ዘንድ ቤተሰቦቹን ሆንለት ዘንድ ነው። ትልቁ እግዚአብሔር ባለጸጋው እግዚአብሔር ብዙ ቤተሰብ ፈለገ አይ እንጂ ለጥንካሬ ቢሆን መላእክት በቂ ነበሩ። ግን እኛንም ፈለገ ደካሞች። ስለዚህ ለክብሩ እኛ ትልቁ ነገር ከዚች ውስጥ ይዛችሁ እንድትሄዱ የምፈልገው እግዚአብሔር ያስበው ምንድነው? እኛን በፊቱ ቅዱሳን እንሆን ዘንድ ነው። ቅዱሳን ልጆቹ እንሆን ዘንድ ነው። ቤተሰቦቹ እንሆን ዘንድ ነው። ይሄንን ታዲያ እግዚአብሔር ምን አለ? ይሄንን ስራ የምፈጽመው በልጄ በኢየሱስ ክርስቶስ ነው። በሱ ሞትና ትንሣኤ ይሄንን እከውነዋለሁ። ምንን መሳሪያ አድርጌ? ትዳርን። ምንን መሳሪያ አድርጌ? ቤተሰብን። ምንን መሳሪያ አድርጌ? ቤተ ክርስቲያንን። አያችሁ አለ እግዚአብሔር። ለዚህ እኮ ነው የነዚህ ሚስጥራት በደንብ ለገባው ሰው እነዚህ ሶስቶቹ ተቋማት አይለያዩም። አይታችሁ ከሆነ ክርስቶስ ቤተ ክርስቲያንን፣ ክርስቶስ ሙሽራ ነው፣ ቤተ ክርስቲያን ሙሽሪት ነች። እግዚአብሔር እንደ ባል፣ የሰው ልጆች እንደ ሚስት ወይም እስራኤል እንደ ሚስት። ብዙ ጊዜ አይተናል ቃል ኪዳን እስራኤል ሆይ አንቺ የልጅነት ሚስቴ ነሽ፣ የቃል ኪዳን ሚስቴ ነሽ። ብዙ አንብበነዋል ባለፈው፣ እዛ ውስጥ አልገባም። ይሄ ማለት እግዚአብሔር እንደ ባል፣ የእግዚአብሔር ሰዎች እንደ ሚስት፣ ክርስቶስ እንደ ሙሽራ እንደ ባል፣ ቤተ ክርስቲያን እንደ ሙሽሪት። ክርስቶስ ራስ ነው የቤተ ክርስቲያን፣ ቤተ ክርስቲያን አካል ነች። ክርስቶስ ቤተ ክርስቲያንን ወደዳት፣ እስከ ሞት ድረስ ደረሰላት። ስለዚህ ባል ሚስቱን እስከ ሞት ይውደዳት። ክርስቶስ ለቤተ ክርስቲያን እንደሞተ፣ ለቤተ ክርስቲያን እንደወደዳትና እንደሞተ ባል ሆይ ለሚስትህን እስከ ሞት ድረስ ውደዳት ነው የሚለው። ሚስትን ደግሞ መልሶ ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስት ሆይ ለባልሽ ተገዢ፣ ሚስት ሆይ ለባልሽ ታዘዢ። ሚስጥሩ በጣም የተቀለለ ነው ወገኖቼ። ለዚህ ነው ይሄንን ሚስጥር እንግዲህ ባለፈው ስንማር የመጣ ነው። ይሄ ሁሉ እንግዲህ ትዳርን እግዚአብሔር ያመጣው ለምንድን ነው ብለን ብንል እግዚአብሔር በፊቱ እኛን ነውር የሌለብን ቅዱሳን እንደሆነ ለክብሩ በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ ነው። ጥያቄው እንዴት አድርገን ነው የምንቀደሰው? ብዙ ጊዜ ሰዎች የሚያሳስቱት ቅዱስ መሆንና ንጹህ መሆንን ያምታቱታል። በተወሰነ ደረጃ የሚገናኙበት አለ። ግን ቅዱሳን ስንል መለየት ነው። ቅዱስ ማለት መለየት፣ ለእግዚአብሔር የተቀደሰ ሲባል ለእግዚአብሔር የተለየ፣ ንጹህ ሲባል ደግሞ ራስን ከምድራዊ ርኩሰት መጠበቅ ማለት ነው። ገብቷችኋል? ስለዚህ እግዚአብሔር እኛ ቅዱሳንና ንጹሐን በፊቱ እንድንሆን ይፈልጋል። ምንም ጥያቄ የለው። እንዴት ነው ግን የምንቀደሰው? የምንቀደሰው ወገኖቼ በክርስቶስ ደም ነው፣ በራሳችን አይደለም። እንዴት ነው ተቀድሰን የእግዚአብሔር ልጆች የእግዚአብሔር ቤተሰቦች የምንሆነው ቢባል በክርስቶስ ደም ነው፣ በእኛ ስራ አይደለም።
ማንም ሰው በራሱ ስራ የእግዚአብሔር ልጅ አይሆንም። ማንም ሰው በራሱ ስራ ወገኖቼ የእግዚአብሔር ቤት ማነው የእግዚአብሔር ቤተሰብ ሊሆን አይችልም። አያችሁ፣ የእግዚአብሔር ልጆች የምንሆነው የእግዚአብሔር ቤተሰቦች የምንሆነው በእኛ ስራ ሳይሆን በኢየሱስ ክርስቶስ ስራ ነው። አነብላችኋለሁ። ይህንን እኔ የፈጠርኩት አይደለም። በቀጥታ ቃለ እግዚአብሔሩን አነበዋለሁ። ስለዚህ እኛ የእግዚአብሔር ልጆች የእግዚአብሔር ቤተሰቦች እንድንሆን እግዚአብሔር አስቀድሞ አሰበ። በክርስቶስ ይህንን ፈጽመዋለሁ አለ። በክርስቶስ ፈጸመው። በመጨረሻም ይህንን ለክርስቶስ ያዘጋጀውን ምርኮ በክርስቶስ በመጨረሻው ይጠቀልለዋል። ይሄ የእግዚአብሔር ቃል ነው። ስለዚህ ታዲያ እኛስ ድርሻ አለን ወይ? እዚህ ውስጥ ከኛ የሚጠበቅ ነገር አለ ወይ? እንግዲህ ይሄ ለእግዚአብሔር መቀደስ የምንቀደሰው በክርስቶስ ነው ካልን የእኛ ድርሻ አለ ወይ? አዎ አለ። ትዳር የተፈለገው ለዚህ ነው። አያችሁ? አዎ፣ ራሳችንን ከዓለም ርኩሰት መጠበቅ። አንዴ ከተቀደስን በኋላ፣ አንዴ የእግዚአብሔር ልጆች ከሆንን በኋላ ወገኖቼ ራሳችንን ከዓለም ርኩሰት መጠበቅ የኛ ፈንታ ነው። አያችሁ? ለምን ጸጋውን ከተቀበልን በኋላ ይሄንን ለዚህ ነው ቅዱስ ጳውሎስ በጸጋው ድናችኋል፣ የእግዚአብሔር ልጆች የሆናችሁት በጸጋው ነው፣ በእናንተ ስራ አይደለም ይለናል። ይሄ ምን ማለቱ ነው? እናንተ የእግዚአብሔር ማንም ሰው ራሱን የእግዚአብሔር ልጅ በስራው አላደረገም። እግዚአብሔር ምን አለ? ጸጋውን ሰጠን። በልጁ ያመነ የዘላለም ሕይወት አለዋል። በእኔ ያመነ በእኔ የተጠመቀ ጥምቀትን ሰጠን፣ ስጋ ወደሙን ሰጠን። ስለዚህ አንድ ሰው ሲያምን ሲጠመቅ የእግዚአብሔር ልጅ ይሆናል። ይሄ እንግዲህ በክፍያ የመጣ አይደለም። ሰው ቆፍሮ ለፍቶ ሰርቶ ያመጣው ጉዳይ አይደለም። ወይም ሰው ሰግዶ ጾሞ ጸልዮ ያመጣው አይደለም። ልጅነታችንን በዛ አላገኘም። ይሄ ነው። ይህንን የእግዚአብሔርን ጸጋ ከተቀበልን በኋላ ግን ወገኖቼ ከኛ ፍሬ ማፍራት ይገባል። አንደኛ የመንፈስ ፍሬ ልናፈራ ግዴታ ነው። የእግዚአብሔርን ሕግ ትእዛዝ ልንጠብቅ ግዴታ ነው። ራሳችንን ከዓለም ርኩሰት ልንጠብቅ ግዴታ ነው። ምክንያቱም አንዴ ከተቀደስን በኋላ ወገኖቼ ራሳችንን ብናረክስ ሁለተኛ መስዋዕት የለም። አያችሁ፣ በንስሐ ወደ እግዚአብሔር መመለስ ያስፈልጋል ማለት ነው። ስለዚህ የእግዚአብሔር ቃል ምን ይላል? ቅዱስ ጳውሎስ እንደውም ዕብራውያን ላይ ጸጋውን ከተቀበልን በኋላ የእግዚአብሔር ልጆች ከሆንን በኋላ በክርስቶስ ደም ከታጠብን በኋላ ጸጋውን ከተቀበልን በኋላ ብናክፋፋው አበሳ ይሆንብናል። በእግዚአብሔር እጅ ላይ መውደቅ ከባድ ነው፣ ብዙ አበሳ ያመጣል። የእግዚአብሔርን ጸጋውን ማክፋፋት እንደዚህ ይላል ዕብራውያን ምዕራፍ 10 ከቁጥር 12 እስከ 31 ብታነቡት መልካም። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋልን? በሙሴ ጊዜ ድሮ የሙሴን ሕግ የተላለፈ ሁለት ወይም ሶስት ምስክር ሲቀርብበት ይገደል ነበረ። አሁን ግን የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ እንደ ምናምንቴ የቆጠረ እንደ ቀልድ ጸጋውን ከተቀበለ በኋላ ጸጋውን ያክፋፋ ወገኖች ትልቅ ፍርድ አለበት ነው የሚለው። የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በሕያው እግዚአብሔር እጅ መውደቅ ያስፈራል፣ ሲኦል ያስፈራል ማለት ነው። በእግዚአብሔር ፍርድ መቅረብ ወገኖቼ ያስፈራል አለ። እውነት ነው። ይሄ ሲባል እግዚአብሔር ወገኖቼ እኛን ነው የፈለገው፣ ምንም ከኛ የፈለገው የለም። በቃ ወደ እኔ ኑ። በተለይ እኛ ወገኖቼ የእግዚአብሔር ልጆች የሆንን እኛ የተጠመቅን የእግዚአብሔር ልጆች የሆንን ሰዎች አጥፍተን እንኳን ቢሆን በንስሐ ተመለሱ ነው። ንስሐንም ሰራልን። አያችሁ። ስለዚህ የኛ ድርሻ አለ ወይ ብለን ለምናነሳ፣ አዎ የኛ ድርሻ አለ። የኛ ድርሻ የጸጋውን ከተቀበልን በኋላ የእግዚአብሔር ልጆች ከሆንን በኋላ ወገኖቼ ራሳችንን ከዓለም እድፍ፣ ከዓለም ርኩሰት መጠበቅ አለብን። ለዚህ እኮ ነው እግዚአብሔር የሚወደው አምልኮት ይላል ቅዱስ ያዕቆብ፣ ከዓለም ከሚገኝ እድፍ ወይም ቆሻሻ ነገር ሰውነትን መጠበቅ ነው ይላል። ያዕቆብ ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውር የሌለበት አምልኮ፣ እግዚአብሔር ደስ የሚለው ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ አንደኛ ወላጅ እናት ወላጅ የሌላቸውን ልጆችና ባልቴቶችን በመከራቸው መጠየቅ ማለት ምግባር መስራት፣ በጎ ነገር መስራት። ይሄ ነው ምግባር ያስፈልጋል። ጸጋውን ከተቀበልን በኋላ የኛ ድርሻ አለ ምግባር ማድረግ፣ ፍሬ ማፍራት፣ ወላጅ የሌላቸው ልጆችን ባልቴቶችን በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ፣ ከዓለም ርኩሰት ራሳችንን መጠበቅ። አይ ከዓለም ርኩሰት እንግዲህ ደግሞ ልክ መቀደስን እንዴት አገኘን ብለን የተቀደስነው በክርስቶስ ነው እንዳልነው ከዓለም ርኩሰት ደግሞ አዎ በጋብቻ ነው። በተለይ ከዝሙት ጠንቅ የሚመጣን ኃጢአት ለመከላከል ጋብቻ ያስፈልጋል። አያችሁ፣ ከዚህ ዓለም ርኩሰት ራስን ለመጠበቅ ጋብቻ ወሳኝ ነገር ነው ማለት ነው። ከዝሙት ጠንቅ ራስን ለመጠበቅ። ለመሆኑ ግን ይሄ እግዚአብሔር ለምንድን ነው እንድንቀደስ የፈለገው? እችን ያዙልኝ። ለምንድን ነው እግዚአብሔር ለሱ እንድንቀደስ የፈለገው? ምክንያቱም የእግዚአብሔር ሐሳብ ለክብሩ ቅዱሳን እንሆን ዘንድ ነዋል። ለምን ፈለገ? ለክብሩ፣ ለሱ ክብር፣ ለኛ ጥቅም። እግዚአብሔር ይህንን የሰራው ለሱ ክብር ነው። ይህን እግዚአብሔርን ክብር ደግሞ ስንገልጸው ወገኖች እኛ እንጠቀማለን። ስለዚህ ትልቁ የእግዚአብሔር ሐሳብ የጸጋው ክብር ይገለጽ ዘንድ ነው። የእግዚአብሔር ክብር ይገለጽ ዘንድ ነው። ስለዚህ የመኖራችን ዓላማ ምንድነው? ዕለት ዕለት ማለት ነው ለእግዚአብሔር ክብር፣ የሱን ክብር መግለጥ። ልክ የሱን ክብር ስንገልጥ የኛም ጥቅም ይመጣል። ምን ጥቅም? አንደኛ የእግዚአብሔር ልጆችነታችን ይረጋገጣል። ወገኖች ከእግዚአብሔር ጋር ለዘላለም እንኖራለን፣ በምድርም እንባረካለን፣ በሰማይም ርስት ይዘጋጅልናል። ለዚህ እኮ ነው ስለዚህ ጸጋ እንዴት እናገኘዋለን ብለን ብንል በገዛ በውድ ልጁ እንደ ጸጋው እንደው በጸጋው ባለጠግነት መጠን ሰጠን ይላል። በጸጋ ነው የተሰጠው ልጅነት፣ በጸጋ በልጁ በተደረገ ቤዛነት ነው። የሚደንቃችሁ ይህን ምስጢር ራሱ እግዚአብሔር ደግሞ አስታወቀን። በዓለም መጨረሻ ይህንን መጀመሪያ እግዚአብሔር አሰበው፣ በክርስቶስ ከውነዋለሁ አለ፣ በክርስቶስ ከወነው። በመጨረሻም ደግሞ የሚጠቀልለው በክርስቶስ ነው። ይህንን ምስጢሩን ደግሞ አስታወቀን ይላል። አያችሁ። ስለዚህ የቀደመ ሐሳቡ እኛን ነውር የሌለብን ቅዱሳን ለእግዚአብሔር የተለዩ የእግዚአብሔር ልጆች የእግዚአብሔር ቤተሰቦች ያደርገን ዘንድ ነው። ይሄ ትልቁ የእግዚአብሔር የቀደመ ሐሳቡ ነው። ይህንን ለምን አደረገ ብለን ብንል እኛን ለክብሩ ነው፣ ለክብሩ ምስጋና ይሆን ዘንድ ይላል። ላንብብላችሁ። ይሄ እኔ ያልኩት አይደለም። ይሄን ላንብብና ትምህርቴን ጨርሳለሁ፣ ትምህርቴን ጠቀልላለሁ። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 12 ላንብብላችሁ። የእግዚአብሔር ሐሳብ ግልጽ አድርጎ እንዴት እግዚአብሔር አስቀድሞ ዓለም ሳይፈጠር እንዳሰበ፣ ከዛን በኋላ ይህን ትልቁን የእግዚአብሔርን ሐሳብ እንዴት አድርጎ በክርስቶስ እንደከወነው፣ ይሄም የእግዚአብሔር ሐሳብ እኛን ቅዱሳን ማድረግ እንደሆነ፣ ይህንንም የሚያደርግበት ምክንያት ለሱ ክብር እንደሆነ፣ ይህንንም እኛ የምናገኘው ደግሞ መቀደስን የምናገኘው በክርስቶስ ስራ እንደሆነ በእኛ ስራ እንዳልሆነ የዚህን ምስጢር እንደነገረን በመጨረሻም ይህንን የሚጠቀልለው በክርስቶስ እንደሆነ እዚህ ኤፌሶን ምዕራፍ 1 ከቁጥር 3 እስከ 12 ስናነብ እናገኘዋለን። እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር ይህንን እግዚአብሔር ያሰበው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠ። ዓለም ሳይፈጠር እግዚአብሔር ይህንን አሰበ። ለዚህ ነው አያችሁ ዓለም ሳይፈጠር በክርስቶስ መረጠ። እኛ እኮ አልተፈጠርንም፣ ዓለምም ራሱ አልተፈጠረም። አያችሁ ይሄ የሰው ስራ አይደለም ወንድሜ ስማኝ፣ የሰው ስራ አይደለም የምልህ ለዚህ ነው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ አደረገ። ይሄንን እንደ ቸርነቱ በጸጋው አደረገ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። የሚገርም ነገር ነው። አየህ፣ አንደኛ ይህንን ያደረገው በበጎ ፈቃዱ ነው፣ በጸጋው ነው የምንለው። ይሄንን ልጆች ሆኑ እንደዚህ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በእኛ ስራ አይደለም፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንደ የሰጠን የጸጋው ክብር ይመሰገን ዘንድ። ለምን የእሱ ክብር ይገለጥ ዘንድ። ለምን ይሄንን አደረገ? ለክብሩ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ በነፃ የሰጠን ይሄንን የእሱ ክብሩ ይገልጽ። እግዚአብሔርን ለምን አደረገ? ለምን ፈጠረን? ለእሱ ክብር። ለምን ይሄንን ሁሉ አደረገ? ለእሱ ክብር። በውድ ልጁ እንደ ጸጋው ባለጠግነት መጠን። ከዛ ይቀጥልና ቁጥር 7 ላይ፣ ቁጥር 6 ላይ በውድ ልጁ እንደው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ሰው ሰርቶት ያመጣው አይደለም። እንዲያው በእግዚአብሔር ቸርነት በእግዚአብሔር በጸጋው የተሰጠ ነው። በውድ ልጁ እንደ ጸጋው ባለመጠን፣ እግዚአብሔር እንደ ጸጋው ባለመጠን፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገው ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ፣ አስቀድሞ እንዳሰበው ማለት ነው። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር ደግሞ አስታወቀ። ይገርማል እኮ የእግዚአብሔር። መጀመሪያ ዓለም ሳይፈጠር አስቀድሞ አሰበን። ዓለም ሳይፈጠር በልጁ በኢየሱስ ክርስቶስ መረጠ። በልጁ በኢየሱስ ክርስቶስ አደረገው። በሰው ስራ አይደለም አለ። ይህንን ካደረገ በኋላ ይህን ለምን አደረገ ብለን ብንል የእሱ ክብር የእሱ ባለጠጋነት ይገለጥ ዘንድ ለራሱ አለ። በመጨረሻም ደግሞ ይህንኑ በክርስቶስ ይጠቀልለዋል ይላል። ጸጋውን ደግሞ ሚስጥሩን ነገረን፣ በቃ አሳወቀን። ይህን አደርጋለሁ አለ። ሰውን ፈጥራለሁ፣ ልጆች ያደርጋቸው፣ ቤተሰቦች ያደርጋቸዋለሁ፣ በኢየሱስ ክርስቶስ ፈጥራቸዋለሁ። ይበድላሉ፣ ይወድቃሉ፣ አድናቸዋለሁ፣ ለክብሬ ለያቸዋለሁ፣ ቅዱሳን አደርጋቸዋለሁ። ልጆቼ ቤተሰቦቼ ይኖራሉ፣ ከዘላለም ከኔ ጋር ይኖሩ። ይሄ የእግዚአብሔር ትልቁ ሐሳቡ በክርስቶስ ለማድረግ እንደወደደ ሐሳቡ የፈቀደው ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ የነገረን፣ የሚገርማችሁ ገና ያልተፈጸመውንም ደግሞ አስቀድሞ ነገረን። በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ ማለት መላእክት ቢሆኑ፣ አዎ በምድር ያለ ሰው ቢሆን የእግዚአብሔር ሐሳብ በኢየሱስ ክርስቶስ መጠቅለል ነው። ለሱ ልጆች፣ ለሱ ቤተሰብ፣ ለሱ ክብር ማድረግ ነው። አለቀ። የእግዚአብሔር ሐሳብ ይሄ ነው። በደንብ አድርጋችሁት የሚገርም ነገር ነው። በዘመን ፍጻሜ ይደረግ ዘንድ አያችሁ፣ በዘመን ፍጻሜ ይደረግ ዘንድ ያለ ሐሳቡ በሰማይና በምድር ያለው፣ በሰማይ ያሉት መላእክት ናቸው። በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ርስትን ተቀበልን። ወንድሜ አስቀድመን እኛ ርስት ተዘጋጅቶልናል። አለቀ። እግዚአብሔር አብ አስቀድሞ ያሰበው፣ እግዚአብሔር ወልድ ኢየሱስ ክርስቶስ በደሙ የገዛው፣ እግዚአብሔር መንፈስ ቅዱስ መያዣ የከፈለው ዛሬ ርስት በሰማይ ተዘጋጅቶልናል። እሱን ነው እዚህ ጋር የሚናገረው። እንደ ፈቃዱ ምክር ሁሉ፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ ራሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበል ተዘጋጅቶልናል። በቃ ርስት በሰማይ ተዘጋጅቷል ወንድሞች፣ አለቀ። እግዚአብሔር ቀድሶ ለይቶናል። ይሄውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ። እግዚአብሔር ለመሆኑ ይህንን ሁሉ ለምን ደከመ? ለምን እኛን መፍጠር አስፈለገ? ለምንስ አንድ ልጁን ልኮ ይህ ሁሉ እንዲሆን አደረገ? ለክብሩ። ስለዚህ እኛ የተፈጠርነው ለማን ነው? ለእግዚአብሔር ክብር። ዕለት ዕለት ለማን ነው መኖር ያለብን? ለእግዚአብሔር። ለትልቁ የእግዚአብሔር ሐሳብ ነው ዕለት ዕለት መኖር ያለብን። ይህንን ነው እንግዲህ ዛሬ ምን ተማርን? ላቁም ትምህርቴን እዚህ ጋር፣ የዕለቱን ትምህርት ጨርሻለሁ። ልጨርሰው። የተነሳንበትን እንዳትነሱ። ጋብቻና የእግዚአብሔር ሐሳብ ብለን የተነሳ ነው።
ስለ ጋብቻ ነው የምናወራው። እግዚአብሔር ስለ ጋብቻ ስላለው ነው ብለን የጀመርነው አልንና ጋብቻ ምንድነው ብለን ተማርን ወገኖች። ስለ ጋብቻ ተማርን። ጋብቻ በአንድ ወንድና በአንዲት ሴት መካከል ብቻ የሚፈጸም የቃል ኪዳን ዝምድና ነው። ይሄም ቃል ኪዳን እስከ ሞት ድረስ የሚቆይ ነው ብለን ጀመርን። ይሄም ብቻ አይደለም፣ ሰባቱን ሚስጥራት ጀመርን። ይሄ አምስተኛው ነው by the way የዛሬው። ስለዚህ አምስቱን አመጣን። ጋብቻ የእግዚአብሔር ሐሳብ ነው፣ የሰው ሐሳብ አይደለም። ስለዚህ የሰው ልጅ እንደፈለገ የሚገባበት፣ ሲፈልግ የሚተው፣ ሲፈልግ የሚያፈርሰው፣ ሰማንያውን የሚቀድ አይደለም። ለምን? ከተጋቢዎች በላይ ባለቤት አለው እግዚአብሔር የሚባል። የጋብቻ ጉዳይ ከእግዚአብሔር ሐሳብ ጋር የተያያዘ ነው። ስለዚህ እግዚአብሔር ትልቁን ሐሳብ ሲያስብ ሰውን እፈጥራለሁ በመልኬ እንደ አምሳያ፣ ሰው ልጄ ይሆናል፣ ቤተሰቤ ይሆናል፣ ለኔ የተቀደሰ ይሆናል። ይህንን የምፈጽመው በልጄ በኢየሱስ ክርስቶስ ነው። ሰውን የምቀድሰው፣ ሰውን ለኔ የምለየው በኢየሱስ ክርስቶስ ነው። አያችሁ፣ በመጨረሻ የምጠቀልለው በኢየሱስ ክርስቶስ ነው። ለዚህ ደግሞ ስራ ሶስት ተቋማት ተመረጧል። አንደኛው ጋብቻ ወይም ትዳር፣ ሁለተኛው ቤተሰብ፣ ሶስተኛው ቤተ ክርስቲያን ናቸው። እነዚህ የማይለያዩ የተሰናሰሉ ሶስት ሲመስሉ አንድ፣ አንድ ሲመስሉ ሶስት ናቸው ብለን በሰፊው ባለፈው ተምረናል። ሰሞኑን ስንማር ነው ቤተ እስጢፋኖስ በሚለው ላለፉት 7-8 ሳምንታት ይህንን ራሱ የትዳር ሶስተኛ ሳምንታችን ብታዩት ይጠቅማቸዋል። ስለዚህ ዛሬ የተማርነው የእግዚአብሔር እንግዲህ እዚህ ጋር ያነሳ ነው ሰባቱን አነሳ። ሰባቱን በትዳር ያሉ ሰዎች ማወቅ የሚገባቸው፣ ወደ ትዳር የሚመጡ ሰዎች ማወቅ የሚገባቸው ጋብቻ የእግዚአብሔር ሐሳብ ነው። ሁለተኛ ብለን ያነሳ ነው የእግዚአብሔር ሐሳብ ሰው ብቻውን ይሆን ዘንድ አይደለም። ሰው የሚመች ረዳት ያስፈልገዋል። ስለዚህ እግዚአብሔር አዳምን እንኳን ሲፈጥር ብቻውን ሊኖር ሰው አያስፈልግም። ምን አለ? የምትመች ረዳት ብሎ ሔዋንን ፈጠረለት። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ቤተሰብ ሆኖ ይኑርልኛል። ይሄ ሁለተኛ እግዚአብሔር ሐሳቡ ነው። ለዚህ ነው ወገኖቼ ሰው ቤተሰቡን ይተዋል፣ እናት አባቱን ይተዋል፣ ከሚስቱ ጋር ህብረት ያደርጋል፣ ሁለቱም አንድ ይሆናሉ፣ አንድ ስጋ ይሆናሉ። እንግዲህ እግዚአብሔር ያጣመረውን ሰው አይለየውም። ማቴዎስ 19 መድኃኒታችን ኢየሱስ ክርስቶስ ይህንን አለ። አያችሁ። ስለዚህ ሁለተኛው ሐሳብ እግዚአብሔር ሰው ብቻ ይሆን ዘንድ መልካም አይደለም እንዳለ ነው። ሶስተኛው ያነሳ ነው ጋብቻ ቃል ኪዳን ነው፣ ኮንትራት አይደለም አለ። ኮንትራት anytime ሊቀደድ ይችላል። ጋብቻ ግን ቃል ኪዳን ነው። ልክ በእግዚአብሔርና በእስራኤል መካከል እንደነበረው፣ በክርስቶስና በቤተ ክርስቲያን መካከል እንደነበረው ቃል ኪዳን ጋብቻ በባልና በሚስት መካከል በእግዚአብሔር ፊት የገባ ነው ቃል ኪዳን ነው። ልንቀደው አይደለም፣ ቃል የገባ ነው። እስከ ሞት ድረስ አብረን ልንኖር ነው ብለን የጋብቻን ቃል ኪዳን ሁሉ አነበብን። እኔ እገሌ እገሊትን ሰነፈች፣ መከነች፣ ታመመች ብዬ አልተዋትም፣ በልዑል እግዚአብሔር ትእዛዝ ከሷ በሞት እስክለይ ድረስ ከሷ ጋር እሆናለሁ፣ እንከባከባታለሁ ብለን ቃል ኪዳን የገባ ነው። እስከ ሞት ድረስ በማን ፊት ነው ቃል የገባ ነው? በእግዚአብሔር ፊት፣ በማን ፊት? በቤተ ክርስቲያን ፊት። ያ ቃል ኪዳናችን ወገኖች ጥንቃቄ ይጠይቃል። የጋብቻ ትምህርት እሱ ተረስቷል። ለዚህ ነው፣ ምክንያቱም በዚህ ዘመን ጋብቻ ትልቅ ችግር እንደሆነ ታውቃላችሁ። ስለዚህ ጋብቻ ቃል ኪዳን ነው። አራተኛ ብለን ያነሳ ነው ጋብቻ ዝምድና ነው አለ። ሁለት ዘመዶች ያልነበሩ ሰዎች፣ በስጋ የማይዛመዱ ወንድና ሴት በጋብቻ ከተጋቡ ቀን ጀምሮ ዘመዳሞች ሆነዋል። እንደውም የስጋ የበለጠ የስጋ ዘመዶች ሆኑ። እንዴት? ሰው አባት እናቱን ይተዋል፣ ከሚስቱ ጋር ህብረት ያደርጋል፣ ሁለቱም አንድ ይሆናሉ። እንግዲህ ሁለቱ አንድ ስጋ ናቸው። አንድ ስጋ ናቸው፣ ሁለት አይደለም። ስለዚህ አንድ ስጋ ናቸው። ስለዚህ እግዚአብሔር አንድ ያደረገውን ሰው አይለየው አለ። ለምን? ስጋ ከተለየ፣ ስጋ ከተከፈለ ሰው ይሞታል። እኔን አሁን ክፍል ቢያደርጉኝ እግዚአብሔር አድርገውኛ ድብን ነው። ስለዚህ ጋብቻ ዝም ብለህ ጋብቻን ዛሬ አግብተህ ነገ እከፍላለሁ ብትል ጥንቃቄ አድርግ። ምክንያቱም አንድ ስጋ ሆኗል። አዎ፣ ይሄ ሲባል በጋብቻ ትምህርታችን ባለፈው አይተነዋል። ሳናቀው በስህተት በእኛ ባልሆነ ጥፋት ትዳራችን ፈርሶብን ሊሆን ይችላል። ትዳር የፈረሰባችሁ ቢኖር እግዚአብሔር እናንተንም ይወዳችኋል። እነግራችሁ እግዚአብሔር እናንተንም ይወዳችኋል። እውነቱን ለመናገር እግዚአብሔር ለእናንተም መልካምና በጎ ሐሳብ አለው። ግን እዛ ትምህርታችን ስላልሆነ እዛ አልሄድም። እናንተንም ኑልኝ ልጆቼ እንዳላችሁ ኑልኝ ነው የሚለው። እግዚአብሔር ለእናንተ የሚውል መልካምና በጎ ሐሳብ አለው። ለእናንተም ደግሞ መልካምና በጎ ሐሳብ አለው። ስለዚህ ዝምድና ነው። ዝምድና እንደውም ከስጋ ዝምድና ይበልጣል። ቅድም በምሳሌ ነገርኳችሁ እኮ፣ እኔ ከእናቴ ማህፀን ከወጣሁ በኋላ ከእናቴ ጋር ሁለተኛ አንድ አልሆንም። ከወላጆቼ ከወጣሁ በኋላ ዘመዶቼ ናቸው የስጋ፣ ግን አንድ ልሆን አልችልም። ዘመዴ ካልሆነች ካገባኋት ባለቤቴ ጋር ግን ከዕለተ ጋብቻ ቀን ጀምሮ አንድ ስጋ፣ አንድ ስጋ ነው። አንድ ስጋ፣ አንድ ስጋ። ይሄንን ተማር እና አምስተኛው ዛሬ የመጣንበት የተማርነው ምንድነው ብለን ብንል፣ ዛሬ የተማርነው እግዚአብሔር ምን አለ? ብዙ ተባዙ ምድርን ሙሉ። ለእግዚአብሔር ክብር። ለምንድን ነው እግዚአብሔር የፈለገው ብዙ ተባዙ ምድርን ሙሉ ያለበት? ለእግዚአብሔር ሐሳብ። ሰውን እፈጥራለሁ፣ ልጆቼ አደርጋቸዋለሁ፣ ቤተሰቦቼ ይሆናሉ። ስለዚህ በቸርነት በምህረቴ እንደው በጸጋዬ ሰውን እፈጥራለሁ። ይሄንንስ እንዴት እከውናለሁ አለ? በልጄ በኢየሱስ ክርስቶስ እከውነዋለሁ። በእሱ ሞትና ትንሣኤ ይህንን አከናውናለሁ አለ። ይህን ተማርን ዛሬ። ስለዚህ የእግዚአብሔር ዓላማ ምንድነው ብለን ስናነሳ፣ ትልቁ የእግዚአብሔር ሐሳብ ምንድነው ብለን ብናስብ፣ እኛ በእግዚአብሔር ፊት ቅዱሳን ሊያደርገን ነው። ቅዱሳን ልጆቹ እንሆን ዘንድ፣ ቅዱሳን ቤተሰቦቹ እንሆን ዘንድ የእግዚአብሔር የቀደመ ሐሳቡ እንዴት አደርገዋለሁ አለ? በልጄ በኢየሱስ ክርስቶስ ስራ። እኛ የእግዚአብሔር ልጆች የሆንነው፣ እኛ የእግዚአብሔር ቤተሰቦች የሆንነው በእኛ ስራ አይደለም። ከኛ የሚጠበቅ ነገር አለ ወይ ብለን ብንል፣ አዎ፣ ይሄንን ጸጋ ከተቀበልን በኋላ፣ እግዚአብሔር የሰጠውን ጸጋ ከተቀበልን በኋላ በጥንቃቄ እንይዘዋለን። አናክፋፋውም ማለት ብናክፋፋ ፍርድ ይጠብቀናል። ዕብራውያን 10 አነበብን። ስለዚህ ምን አልን? ይሄንን ጸጋ ከተቀበልን በኋላ ከኛ የሚጠበቀው አንደኛ ፍሬ ማፍራት አለብን። እግዚአብሔርን ደስ የሚያሰኝ ፍሬ ማፍራት አለብን። በጎ ምግባር መስራት አለብን። እናት የሌላቸው አባት የሌላቸው ልጆችና ሌላም በጎ ነገር ማድረግ አለብን። የእግዚአብሔርን ትእዛዝ መጠበቅ አለብን። ይሄ ብቻ አይደለም፣ ከዓለም መቆሸሽ ከዓለም እድፍ ራሳችንን መጠበቅ አለብን። ለዚህ ደግሞ ጋብቻ ቁልፍ ነገር ነው። አያችሁ፣ ጋብቻ ቁልፍ ነገር ነው። በተለይ በዝሙት ምክንያት ለሚመጣ ብለን አለን። ዛሬ የተማርነው ይሄንን ነው። እንግዲህ የእግዚአብሔር ቀዳሚና ተከታይ ዓላማው ምንድን ነው ብለን ብንል፣ ዛሬ ይህችን ይዛችሁ ብትሄዱ ደስ ይለኛል። በፊቱ ነውር የሌለብን ቅዱሳን ልጆቹ ቅዱሳን ቤተሰቦቹ ነው። ይሄንን በማን አደረገ? በልጁ በኢየሱስ ክርስቶስ አደረገ። ይሄ የክርስቶስ ስራ ነው፣ የሰው ስራ የለበትም። ሰው ጾሞ ጸልዮ ያመጣው አይደለም። የእግዚአብሔርን ልጅነት የእግዚአብሔርን ቤተሰብ ሰው አያመጣው። እንደው በጸጋው እግዚአብሔር ትልቅ ስለሆነ፣ ቸር ስለሆነ፣ የፍቅር አባት ስለሆነ እንደው በጸጋው ልጆቹ አደረገ። የጸጋውን ይሄን ጸጋ ከተቀበልን በኋላ ግን ጥንቃቄ ልናደርግ ይገባላል። ጸጋውን በጥንቃቄ መያዝ፣ ማክፋፋት አይገባም። ብናክፋፋ ወዮታ አለብን። ጨረስኩ። ምን እናድርግ? በ2 ደቂቃ እዚህ ጋር ልዝጋው። ምን እናድርግ? የመጀመሪያው የእግዚአብሔርን ዓላማ እንረዳ። ወንድሞቼ፣ እግዚአብሔር ትልቁን የእግዚአብሔር ሐሳብ እንረዳ። እግዚአብሔር አስቀድሞ ዓለም ሳይፈጠር ያሰበውን ዓላማውን እንረዳ። እኛን ነውርና ነውር የሌለባቸው ቅዱሳን እንሆን ዘንድ በቃ እግዚአብሔር ሐሳብ ነው። ለሱ እንቀደስ፣ ለሱ እንለይለት፣ ለሱ ልጆቹ ቤተሰቦቹ እንሆኑ ዘንድ ነው የሱ ይሄንን አለ። ይሄንን በልጄ አደርገዋለሁ አለ፣ አደረገው። በመጨረሻ ዘመንም ደግሞ ይሄንን በሰማይ ያሉትም ቢሆን በምድር ያሉትም ቢሆን ለእግዚአብሔር በልጁ በኢየሱስ ክርስቶስ ይጠቀልላቸዋል ብለን ቅድም አነበብን። ኤፌሶን ምዕራፍ 1 አነበብን። ያመለጣችሁ እሱን አንብቡ። ይሄ እግዚአብሔር ሐሳብን ስለዚህ መረዳት ከተረዳም በኋላ ደግሞ እንደ እግዚአብሔር ሐሳብ ዕለት ዕለት መኖር። ጠዋት ተነስታችሁ ወደ ስራ ስትሄዱ ወንድሞቼ፣ ዛሬ ለስራ መሄዳችሁ መልካም ነው፣ እግዚአብሔር ችግር የለበትም።
ገንዘብ ብንሰራ፣ ቤት ብንገዛ፣ ልጆቻችንን ብናሳድግ፣ ወል ቤተሰቦቻችን ብንረዳ ይሄ በጣም እግዚአብሔርን ደስ ያደርገዋል። ግን ወገኖቼ ሁለት ስራ ብንሰራ እግዚአብሔር ደስ ይለዋል፣ ችግር የለውም። ትምህርት ቤት ብንሄድ እግዚአብሔር ደስ ይለዋል፣ ችግር አይደለም። ችግር የሚሆነው እነዚህ የጠራኋቸው ነገሮች ጣዖት በሕይወታችን ሲሆን፣ ቤተሰባችን ጣዖት ከሆነብን ችግር ነው። ሚስታችን ጣዖት ከሆነች ችግር ነው። ልጆቻችን ጣዖት ከሆኑብን ችግር ነው። ስራችን ጣዖት ከሆነብን ችግር ነው። ጣዖት ማለት ከእግዚአብሔር የበለጠ ከወደድነው ችግር ነው ማለት ነው። አለበለዚያ ከእግዚአብሔር በታች ግን ችግሩ አይደለም። ገብቷችኋል? ግን የሚገርማችሁ ሚስጥሩ እግዚአብሔርን የወደደ ከእግዚአብሔር ጋር የኖረ ሰው የሚገርማችሁ አሁን ባለፈው ትምህርታችን ስንማር ከሁሉ ነገር የበለጠ ከሚስት ከምንም ከልጆችም የበለጠ እግዚአብሔርን መውደድ አለብን አለ። እውነት ነው። አንዳንድ ሰው ይደነግጣል። እንዴት ሊሆን ይችላል? ግን እኮ አይሆንም፣ እሱ ዝም ብለህ ነው ለወሬ ያህል ነው። No, no, it's true። እግዚአብሔርን የወደደ ሰው ሚስቱን የበለጠ ይወዳል። እግዚአብሔርን የወደደ ሰው ቤተሰቦቹን የበለጠ ይወዳል። አይደለም ቤተሰቦቹ ጎረቤቶቹን ይወዳል፣ ህዝብ ሰው ይወዳል። ሚስጥሩ ይሄ ነው። እግዚአብሔርን አስቀድመን ስንወድ ወገኖች የፍቅር ሰዎች ነው የምንሆነው። ወንድሞቻችንን እንወዳለን። አያችሁ፣ ግን ቅደም ተከተል ይኑራችሁ። ብዙ ሰዎች እኮ መጥተዋል ክርስቶስን ሊከተሉ። ትምህርቱ አይደለም እዛ ውስጥ አልገባም እንጂ ሊከተሉ መጡ። ጌታ ሆይ ልከተል እፈልጋለሁ። እኔ ምን አለኝ? እኔን እኮ ስትከተል ዋጋ ያስከፍልሃል። ዋጋ መክፈል አለ። እኔ ደግሞ ምንም የለኝም። የተመለሱ ሰዎች አሉ። ሌሎች ደግሞ መጡ። አባት እናቴን አው ልቅበርና ልምጣ እከተልሃለሁ፣ ግን አሉ። ግናቸውን አመጡ። ግን no, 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 no፣ አንተ ተከተለኝ፣ ሙታንን ሙታን ይቅበሯቸው፣ ተዋቸው፣ አባትና እናት ቅድሚያ ለእኔ ስጥ። አያችሁ፣ ቅድሚያ ለእኔ ስጥ። ስለዚህ የእግዚአብሔርን ክብር መግለጥ ጀምሮ የእግዚአብሔርን መንግስት ስራ ጀምሮ ወደ ኋላ የሚሆን ወደ ኋላ የሚያይ ቤተሰቤ፣ ማቄ፣ ጨርቄ፣ ነገሬ የሚል እኔ ሊሆን አይችልም። ይሄ ማለት ቤተሰባችን አንውደድ ማለት አለ። ከእግዚአብሔር በታች ከሰማይ በታች ሁሉ እንወዳቸዋለን። ከእግዚአብሔር ግን አናስበልጣቸው ምንም ነገር። ሰውየው እኮ መጥቶ ጠየቀ እኮ። ይቺ መጨረሻ ልንገራችሁና አላውቅም። አንድ ሰው መጣ እኮ የዘላለምን ሕይወት እንድወርስ ምን ላድርግ አለ። ምን ትጠይቀኛለህ? ትእዛዛትን ጠብቅ አለው። የትኞቹን ትእዛዝ አለ። ትእዛዝ መጠበቅ አስፈላጊ ነው በነገራችን። የትኞቹን ትእዛዝ ነው የምጠብቀው ሲለው ጊዜ እግዚአብሔር አምላክህን በፍጹም ልብህ በፍጹም ኃይልህ ውደድ ቁጥር 1 አለ። ከእሱ ጋር የምትመሳሰል ባልንጀራን፣ ወንድምህን፣ ጎረቤትን እንደ ራስህ አድርገህ ውደድ፣ ቤተሰብን እንደ ራስህ አድርገህ ውደድ አለ። ስለዚህ ወገኖቼ ከዛ በታች ብንወድ እግዚአብሔር ደስ ይለዋል። እግዚአብሔርን ስንወድ ይገርማችኋል፣ ጥያቄዎች ሁሉ ይመለሳሉ። ትዳራችን ሁሉ ቅድም እንዳልኳችሁ የትዳር ምስጢር ስኬት ምስጢሩ ምንድን ነው ብያችኋለሁ። ቅድም ነግሬያለሁ። ብዙ ሰው አይሰማውም አይጠቀምበትም እንጂ የትዳር ምስጢሩ ወገኖቼ እግዚአብሔርን መያዝ። በትዳራችን ውስጥ እግዚአብሔርን ቁጥር አንድ ካል የተሳካ ትዳር ይኖረናል። አያችሁ። ስለዚህ እግዚአብሔር ዛሬ ያስተማረን እኛ ዕለት ዕለት ለማን መኖር አለብን? ስራ መስራታችን መልካም ነው፣ ግን እግዚአብሔር እኮ ብዙ ሸክም የለውም እኮ። ለምን complicate እንደምናደርገው አይ ብዙ ሸክም እኮ የለውም። በቃ ምንም የሚያሸክመን ነገር እኮ የለም። አሁን ጠዋት ስራ ስንሰራ ጥቂት ደቂቃ እግዚአብሔር ልጅ እኮ አለ፣ ምን ልስራ ጌታዬ፣ እንዴት ክብርህን ልግለጥ? አባቴ አለው እኮ ልጅ አለው። ከአንተ ምን ይፈልጋል እሱ? መላእክት እኮ አሉት ለስራ ቢሆን ኖሮ እኮ ከእኔና ከአንተ ምን የሚፈልገው ነገር የለም። የሚፈልገው እሱ እኛን ነው ወንድሜ። እኔ አሁን ከልጆቼ ምን እፈልጋለሁ? አራት ልጆች አሉ። ምን እፈልጋለሁ ከልጆቼ? ምንም ነገር አልፈልግም፣ ግን ልጆቼን ነው የምፈልገው። እግዚአብሔር እንደዚህ ነው። ስለዚህ ወገኖቼ የኛ የዕለት ተዕለት ዓላማ ለእግዚአብሔር መኖር። ለዚህ ነው ቅዱስ ጳውሎስ ብንኖር ለእግዚአብሔር እንኖራለን፣ ብንሞት ለእግዚአብሔር እንሞታለን ያለ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መልካም ሰንበት ይሁንላችሁ። ከወደዳችሁት share ብታደርጉት ደስ ይለኛል። እግዚአብሔር ደስ ይለዋል፣ እኔም ደስ ይለኛል። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን። ነገ እኩለ ቀን ላይ እንደዚሁ 12:30 PM ላይ 12 ተኩል በዚህ በ East Coast ሰዓት 12:30 PM ላይ ያለን። ከተመቻችሁ ቤተ እስጢፋኖስ በሚለው ገብታችሁ ብትመለከቱት ይጠቅማችኋል። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።